ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናቸው ውዶቼ። ለዚህ ዩቲዩብ አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ ማለት ነው ውዶቼ። እንግዲህ ቡጥቡጡ እንደቀጠለ ነው ማለት ነው። በነገራችን ላይ ዛሬ ያየነው ነገር እንግዲህ ማስታወቂያም ይመስላል ማለት ነው። ምክንያቱም ይሄን ነገር ሁሉም ዩቱበሮች እየሄዱ ማስታወቂያ ሰርተዋል እዚህ ቦታ ላይ ማለት ነው። እና ይሄ ነገር ማስታወቂያ ሊሆን ይችላል። እንግዲህ ሁላችንም ተቀልባችን እንሆን። ምክንያቱም አንዳንዴ ጥሩ ነገር ሳይሰሩ ሲቀሩ መናገር ግዴታ ነው፣ አንድ እንደ ሚዲያ ተጠቃሚ ማለት ነው። ነገር ግን ደግሞ በኋላ ስናየው የምናፍርበትን ነገር ወይም ደግሞ የምንጸጸትበትን ነገር ማድረግ አንፈልግም ሁላችንም። እና እንግዲህ ወግ ዶርሴ ዛሬ እኔም ተሰድቤያለሁ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ዞሮ ማንም ሰው የመሰለውን ወይም ደግሞ የፈለገውን አስተያየት መስጠት ሙሉ መብት አለው ማለት ነው። እና እነሱ ስራቸውን እየሰሩ ነው። እንግዲህ የሚገባን ሊገባን ይችላል፣ የማይገባን ደግሞ ያው አይገባንም ማለት ነው። በደፍነው ዝም ብለን እንመራለን እና ቲክቶክ ላይም ብዙ ሊጋደሉ ደርሰዋል። በዩቱብም እንደዛው ማለት ነው። እነሱ ግን እንግዲህ ዛሬ እንዳያችሁት መቼም ሁላችሁም ታስታውሳላችሁ፣ እዚህ ቦታ ላይ እየሄደ ማስታወቂያ እየሰራ እንደሆነ በዚህ ቤት ማለት ነው። ሁላችሁንም ሩታና አብርሽ ቤት ወደ ገብታችሁ ማየት ትችላላችሁ። ሙብዬና ናሆም ሁሉም እየሄደ YouTuber እዛ ጋር ታዋቂ ዩቱበሮች እየሄዱ ማስታወቂያ ሰርተውበታል። ስለዚህ መጠርጠር አለብን ማለት ነው። ምክንያቱም አብርሽና ሩታ ይጋባሉ፣ መቼም አይፋቱም። ይሄን ማወቅ ያለብን ግን ደግሞ እነሱ ከተስማሙ እነዚህም አብረው መሆን ይችላሉ። ግን ደግሞ ያው አይለያዩም ለማለት ያክል ነው ከምናየው አንጻር ቤት። ምክንያቱም ይሄ ስራ ስለሆነ ሚዲያ ዩቱብ ስራ ስለሆነ በሰሩት ስለሆነ የሚከፈላቸው የውስጣቸውን ነገር እነሱ እየሰሩ እኛ ደግሞ ካየንላቸውና ታደጉ ተተከፈሉ ኸላስ ምን አስጨነቃቸው? ምክንያቱም ትክክለኛ life ኣቸው ሌላ ነው። እዚህ ጋር ይቺ በካሜራ ደግሞ የተወሰነ ደቂቃ ተቀርጻ የምትመጣዋ ነገር ሌላ ናት። ገባችሁ አይደለ? እዚህ ጋር እኛ አፋችንን እንትን እንላለን፣ መጥፎ ነገር እንናገራለን ምናምን እንጂ እነሱ ፖስተው እዛ ጋር view ነው የሚያዩት። ስንት ደረሰ፣ ስንት ደረሰ፣ ምን ተቆመጠ ምናምን እያሉ ነው በእኛ የሚስቁት። ቲክቶክ ላይ ራሱ live ላይ ሆናችሁ ስለነሱ አንደኛችሁ ለአንደኛችሁ ወግናችሁ፣ አንደኛችሁ ለአንድ ወግናችሁ እዛ ጋር እንደዛ የምትሳለቁ ሁሉ እነሱ comment እያዩ live share እየተደረገላቸው እየገቡ እንደሚከታተሉና እንደሚስቁባችሁ ማወቅ አለባችሁ ለማለት ያክል ነው። ለምን እነሱ ስራ ነው ይሄ ነገር። እውነተኛ ነገር ቢሆን ቤተሰብ ይገባበታል ምናምን እንደ ጋሽዬ ለሁሉም እየደወለ ነው ምናምን ተባለ። አዲስ አበባ በመደወል ብቻ ይቀራል ይሄ ነገር። ትክክለኛ ነገር ቢሆን ግን ደግሞ እንደዚህ በሆኑበት ነገር በኋላ መልካም ነገር ይዘው ስለሚመጡ አብርሽና ሩታም ስለሚጋቡ መልካም ነገር ስለሚሆን ተረጋጉ ተብለው ነው እንጂ ቤተሰብ ማንም እንደዚህ በሚዲያ እንደዚህ መጥፎ ነገር እንደዚህ እያደረጉ አንድ ሚስት ከባሏ ጋር ከተጣላች ሌላ ጋር መሄድ እንዳለባት ወይም ደግሞ አንድ ፍቅረኛ ከተጣላች በቃ አላጡል ሌላ ጋር መሄድ እንዳለባት በቃ መታረቅ እንደሌለ ምና ይሆናል አይደለ? Act ነው እነሱ እያሳዩና እያስተማሩ ያሉ። ስለዚህ እንደዚህ አይነት ነገር ደግሞ ለትውልድ አይጠቅምም፣ ለምንም አይጠቅምም። ግን ደግሞ በኋላ እነሱ ቀይረውት የሚመጡ ነገር ስለሆነ አውቆ ነው ቤተሰብም ዝም ያለችው ምናምን። ግን ለተመልካች አይናገሩም፣ ለሚቀርባቸው ተመልካች ራሱ አይናገሩም፣ በ group ላሉ ራሱ አይናገሩም። ለምን? ይሄ ሁሉም ነገር ስለሚበላሽ ማለት ነው። ስለዚህ ሰሞኑን እንግዲህ በሰርግ በአዲስ ነገር ሚዲያው ይቅለጠለጣል፣ ጠብቁ ማለት ነው። ያው እንግዲህ የተናገርነውም እየተጸጸትን፣ ክፉ የተናገርነውም እየተጸጸትን፣ ጥሩ ደግሞ እየተናገርነውም ወይም ደግሞ ዝም ያልነውም እየተደሰትን፣ እየተናገሩትም ደግሞ ምነው ባልናገር ኑሮ እያሉ ነገሩ ይቀየራል። ስለዚህ ደግሞ አፋችን እንቆጠብ ነው የምለው። ምክንያቱም መጥፎ ነገር ከተናገሩ በኋላ አይመለስም። ዝምታም ደግሞ መልስ ነው አንዳንዴ ማለት ነው። ስለዚህ እነሱ ስራቸውን እየሰሩ ስለሆነ ዝም እንበል ነው የምለው በዚሁ አጋጣሚ።
ምክንያቱም ምንም የምናውቀው ነገር ስለሌለ እንግዲህ አብርሽና ፍቅርም ከተመቻቸው ይቀጥሉ። ሩታም ደግሞ አልፈልግም ታለች መብቷ ነው። ይህም ነገር ደግሞ ፊልም ከሆነም ማለት ድራማ ከሆነም ደግሞ ይመላለሳሉ፣ ነገሮች ሁሉ ይቀየራሉ። ኢንሻአላህ አብሮ ይቀጥላሉ፣ አብሮ ይኖራሉ ማለት ነው። ቀላል ነው። ሁሉም በመሰለው መንገድ ማለት ነው፣ በሚያዋጣቸው መንገድ። ሲጀመር ተካሜራ ጀርባ ናት ሩታ፣ እንዳትሸወዱ ማለት ነው። ምክንያቱም ሁሉ ነገር ይገለባበጥ ነበር ይሄ ነገር እውነተኛ ነገር ቢሆን ኑሮ። እና እንደዛ ነው እላችኋለሁኝ። አብርሽ ምንም ሳይደብረው ከትናንት ወዲያ ተለያይተው ዛሬ እንደዚህ ሆኖ ሊመጣ አይችልም። እውነተኛ ነገር ቢሆን ግን ደግሞ እውነተኛ ነገር አይደለም። እና እንግዲህ የአብርሽ አድናቂዎችም profile ኣችሁ እንዳለ እንደተከበረ ሆናችሁ ታገሱ። ሁሉም ነገር መልካም ይሆናል፣ ጥሩ ይሆናል ማለት ነው። እና እንግዲህ ለአብዛኛዎቹ ስራ ከፍተዋል። ያው እና አብርሽ አዳዲስ ነገር ሲያመጡ ለሁሉም ስራ ይከፍታሉ። በነገራችን ላይ ለራሳቸው ብቻ ሳይሆን ማለት ነው። እና እንግዲህ ድራማውን ከወዲሁ አቁማችሁት ወደ ቁም ነገሩ ገብታችሁ ዱባይ መታችሁ እንግዲህ ሰርጎ እንድታደርጉ እንላለን። እኛ ተመልካቾቻችሁ አድናቂዎቻችሁ እና ያው የማዳም ቅመሞች ነን የእናንተ አድናቂና ሁሉም ነገር መልካም ይሆናል፣ ጥሩ ይሆናል። እና ቲክቶክ ላይ አትባሉ፣ ሰውን አትዘቅዝቁ። የፍቅር አባት የሩታ አባት ምን የቀረ የለም እንዳልተዘቅዝቁ ማንም ምን ጥቅም አለው? ዘቀዘቃችሁ አልተዘቀዘቃችሁ እነሱ እንደሆነ አሉ። ስለዚህ መዘቅዘቅ በማንም ላይ ምንም የሚያመጣው ተጽዕኖ የለም፣ ምንም የሚያመጣው ለውጥ የለም። ይሄ የሚያሳየው የራሳችንን ዝቅ ማድረግ ነው እንጂ ለእነሱ የሚጨምረው የሚቀንሰው ነገር የለም ማለት ነው። ይህንን አውቃችሁ ደግሞ ከድርጊታችሁ ተቆጠቡ እላለሁ ውዶቼ። እና እንግዲህ ለቅመም ለማዳም ቅመም ዩቱብ አዲስ ከሆናችሁ subscribe፣ like፣ comment፣ share አድርጉ ማለት ነው ውዶች።